Page create እያረኩ ነው ማለት ነው። አሁን ይሄ መጻፌ ጥቅሙ ምንድነው? Theory ው ላይ እንዳየነው ምንድነው HTML language እየሰራው እንደሆነ እያሳወቅኩ ነው። ለማን? ለ browser ኡ። So document element ኡ ምን መያዝ መቻል አለበት? የመጀመሪያው HTML ን መያዝ መቻል አለበት። ይሄ opening tag የሚባለው ነው። Closing tag ኡ ምንድነው? ልክ እዚህ ላይ እንደምትመለከቱት HTML ነው። So እዚህኛው ላይ እንግዲህ በዋናነት content ኡን display የሚያደርግልኝ ማን ነው? Body ው ነው። So body የሚባለው part አለ። እንግዲህ body ው መዘጋት ስላለበት body ዘግዋለሁ ማለት ነው። So በዚህ መልኩ ነው እንግዲህ የምንሰራው። ሌላው ምንድነው? Heading ነው። Head አገልግሎቱ ምንድነው? ከዚህ በፊት እንዳየነው እንደ ኮንቴነር ነው አገልግሎቱ። ለምሳሌ title ን ይይዝልናል። Title በራሱ ምንድነው? Tag ነው። አገልግሎቱ ምንድነው? የ browser ኣችን tab ላይ display ማድረግ ነው መቻል ነው። So እዚች ላይ head ከፍተን እንዘጋለን። So በዋናነት ልክ እንደዚህ መስራትም እንችላለን። So head ውስጥ ምን መክተት እንችላለን? Title መክተት እንችላለን። So title ኡ እዚህ ላይ መዘጋት ይችላል ማለት ነው። በዋናነት ለምሳሌ title ኡ ምን ልበለው? Welcome to ደብረ ማርቆስ ወይም ደግሞ DMPTC page ልበለው። DMPTC ሌላ እንዳይመስል ደብረ ማርቆስ ፖሊቴክኒክ ኮሌጅ ማለት ነው። Page ልበለው። So title ኡ DMPTC። ስለዚህ tab ኡ ላይ የሚከፈተው ምንድነው? DMPTC page የሚል መሆን መቻል አለበት። Head ኡ ላይ ያው ከዚህ በፊት እንዳየነው ሌሎችንም ማቀፍ የሚችል ነው። ለምሳሌ JavaScript language ን እዚህ ውስጥ መክተት እንችላለን። So body part ኡ ላይ ምንድነው የሚሰራ ካል በዋናነት heading የምንለው ይሄንን part ከሆነ እንደምታዩት heading part የምንለው ይሄንን ነው። So title ይዟል። So body ው ላይ የሚይዘው ምንድነው? ለምሳሌ ይሄ H1 ን ቢይዝ እንግዲህ H1 የሚዘጋው በምንድን ነው ማለት ነው? በዚህኛው ነው። So H1 ላይ ለምሳሌ ደብረ ማርቆስ ፖሊቴክኒክ ኮሌጅ ብንለው ልክ paragraph መሆኑን የምንገልጸው ደግሞ ምን ሲሆን ነው? P የተባለውን tag መጠቀም ስንችል ነው። So ምንድን ነው ዋና ጥቅሙ? Paragraph ን define ማድረግ መቻል ነው። የት ጋ? Body በተባለው tag area ላይ። So ይሄ paragraph እንዴት ይጻፋል ከተባለ P opening tag አለ፣ closing tag አለ። So በዋናነት opening tag እና closing tag ኡን ተጠቅመን ምን ማድረግ መቻል ነው። ለምሳሌ content ኡ "This is the first paragraph" ብንለው፣ so በዋናነት body ው ላይ አሁን የተሰሩት እነማን ናቸው ከተባለ እነዚህ ናቸው በዋናነት body ው ላይ የተሰሩ። So body ው የምንለው ይሄን ነው። ይሄ ፋይል ብለን save ማድረግ ነው። የሰራነውን ማየት ከፈለግ እንግዲህ ቅድም step ኡ ምንድን ነበር የሚለው save አድርገናል። አሁን ሁለተኛው ላይ ኮዱን ሰርተናል። So አሁን ምንድነው ማየት መቻል ነው፣ view ማድረግ ነው። እንዴት ነው view የምናደርግ? እንግዲህ የት ጋ ነው የምንሄደው? Folder ኣችን ጋር እንሄድ። Create ያደረግንበት ላይ እንደምታዩት A የተባለች አለ። ይቺን double click ማድረግ ነው ነው የሚለው። So right click open ማለትም እንችላለን። So ይታያችኋል፣ ደብረ ማርቆስ ፖሊቴክኒክ ኮሌጅ ይልና this is so ደብረ ማርቆስ ፔጁ ሲከፈት ምን ብሎ ነው የተከፈተ? ይታያችኋል። እዚህ ላይ ከላይ ምንድን ነው የሚለው? ከላይ እንደምታዩት DMPTC page ነው የሚለው። So ይቺ ምንድናት? DMPTC page የምትለዋ ምንድናት? በዋናነት title ኧ ናት። የ page ዋ title ነው። ይሄ ደብረ ማርቆስ ፖሊቴክኒክ ኮሌጅ የሚለው ምንድን ነው? Heading 1 ነው። So heading 2፣ heading 1፣ ከ heading 1 እስከ heading ስንት ይሄዳል ብለናል? እስከ 6 ድረስ ይሄዳል። So ይሄንን ስድስት ጊዜ copy paste ባድርገው right click አድርጋችሁ ኮፒ ትሉትና ከታች መጣችሁ enter ትሉትና paste ነው የምትሉት። ልክ እንደዚህ ያረ enter ብላችሁ paste፣ Control plus V፣ enter እያላችሁ V ብትሉት ለምሳሌ ስድስት እናድርገውና ስድስቱ ምን አይነት እንትን ይኖረዋል የሚለውን እንየው። ሁለት፣ አራት፣ አምስት ነው። ስድስተኛ እናስገባና paste እንበለውና so ስድስት አድርገን heading 1 የነበረውን እዚህኛው ላይ heading 2 እንበለው፣ እዚህ ላይ heading 3 እንበለው።
መቻል ነው። ይሄን refresh እንበለው፣ ይታያችኋል አይደል? Heading 1 ይሄ ነው፣ ሁለት ይሄኛው ነው፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው። So እንደምታዩት heading ኡ የተለያየ ነው ማለት ነው። So less important የሆነው የትኛው ነው? ይሄ ነው። Most important የሆነው የመጀመሪያው heading 1 ነው። ሌላው ምንድነው? ይሄኛው ከአንድ paragraph ነው። እንግዲህ paragraph ነው ስንል so body ይሄ ከዚህ አንስቶ ከ heading 1 እስከዚህ ድረስ display የሆነው የት ጋር ያለው ነው ማለት ነው? Body part ላይ ያለው ነው። እንደምታዩት body part አገልግሎቱ ምንድነው? Define የሚደረገው ማንኛውንም ነገር web page ኡ ላይ display እንዲሆንልን የምንፈልገውን ነገር display ማድረግ ነው። በዋናነት በክፍል 1 ላይ ያየነውም እሱን ነው። ሁለተኛው HTML ምንድን ነው የሚለውን ነው። CSS ማቀፍ ይችላል። ምን ከዚህ በፊት ያየናቸው ነው። እነዚህን በዋናነት ለመመልከት ሞክረናል። HTML አለ፣ head አለ፣ title አስገብተናል፣ H1 አስገብተናል፣ H2 አስገብተናል። እንደምትመለከቱት ነው። ለምሳሌ break ን አላየናትም። So break ምንድናት? Empty የተባለች element ናት። So እንዴት አድርገን እንጠቀማታለን የሚለውን በዋናነት እናያታለን። So ለምሳሌ paragraph 1 እዚህ ላይ ተጠቀምን። Paragraph ሁለተኛ paragraph this is the second እንበለው፣ the second paragraph ብለን save እንበለው። እንደምታዩት ከዛ እዚህ ላይ refresh እንበለው። So this is the second paragraph ይላል። በዋናነት ግን እንዲያው normally በአዲስ መስመር የማይገባልን ከሆነ BR መጠቀም እንችላለን ነው። Make a new line፣ ለምሳሌ በዚህኛው በሁለቱ መካከል more space መፍጠር ብንፈልግ እንዴት ነው የምንጠቀመው የሚለውን እዚህ ላይ መሀል ላይ እንግዲህ በሁለቱ መካከል ምንድን ነው እንደምትመለከቱት paragraph 1 እና paragraph 2 ነው። So refresh ብትሉት space የለውም። ግን space መፍጠር እንዴት እንችላለን የሚለውም BR ብትጠቀሙት፣ አሁንም BR ብትጠቀሙት ሁለት ክፍተት መፍጠር እንችላለን። So ይሄን refresh ብትሉት እዚህ ላይ እንደምታዩት በዚህና በዚህ መካከል በጣም ኃይለኛ፣ so እዚህ ላይ ማንኛውንም content ማስገባት የምንችልበት ሁኔታ መፍጠር እንችላለን። Like፣ comment፣ subscribe ማድረጋችሁን አትርሱ። ይህ BZ Education Zone ነው። HTML ን በቀላሉ መማር እንችላለን። ሀሳብ አስተያየት ካላችሁ በ comment section area ላይ ታስቀምጡልኛላችሁ። እናመሰግናለን።